TV.
ዝጎራ ክፍል 2። ተራኪ ሄኖክ ዋሲሁን፣ ደራሲ አለማየሁ ዋሴ እሸቴ። ከዱባይ ተመልሼ ባህር ዳር ኤርፖርት እንደደረስኩኝ በፍጥነት ወደ ቤቴ ሄድኩ። ቤት ውስጥ በተገቢው መንገድ ሰላምታ እንኳን ሳላቀርብ ቆልፌ ካስቀመጥኩት ኮሞዲና ብራናውን አውጥቼ ዘረጋሁ። ያው ከላይኛው ጠርዝ መካከል ከተጻፈው ራእይ 22:5 በስተቀረ አሁንም ሌላ ነገር የለውም። አቡዳቢ እስከሄድኩበት ጊዜ ድረስ በተአምር ጽሑፍ ያመጣልኝ ይመስል ብራናውን ጠዋትም ማታም ሌሊትም ነቅቼ ሳየው እንደነበር አስታውሼ ፈገግ አልኩ። የሚገርመው ግን አቡዳቢ ሆኜ ካገኘሁት በመነሳት ወረቀቱ በስውር ተጽፎ ይሆናል ከሚለው ፍንጭ በስተቀረ በስውር ተጽፎም ቢሆን እንዴት ነው ፊደላቱ ካለመታየት ወደ መታየት ማምጣት የሚቻለው የሚለውን በደንብ አለማሰቤ ነው። እናም እንደ አልአይን ብሔራዊ ሙዚየም በተለየ መብራት ከመጠቀም ውጪ በሌላ በምንም ዘዴ እንደሚገለጽ አለማወቄን ሳስበው በቃ በጣም ስሜታዊ፣ ግልብ፣ በቀላሉ የምደሰት እንዲሁም ደግሞ በቀላሉ የማዝን መሆኔን ተገነዘብኩ። አንድ ዘዴ ብልጭ አለልኝና ወደ ቢሮዬ እየሮጥኩ ሄድኩ። ከበይነ መረብ ወይም ከኢንተርኔት ዘዴዎቹን ለመፈለግ ነበር ወደ ቢሮ ያመራሁት። ቢሮዬ ደርሼ በፍጥነት በሩን ብርግድ አድርጌ ስገባ ጸሐፌ ባልተለመደ ድርጊቴ ተገርማ
ደህና መጣህ? ምን ነው ደህና አይደለህም እንዴ?
አለችኝ። ኦ ይቅርታ፣ እንዴት ሰነበትሽ? ደህና ነኝ። አስቸኳይ ጉዳይ ገጥሞኝ እኮ አልኩና ኮምፒውተሩን አስነሳው። ቢሮአችን ገመድ አልባ ፈጣን የበይነ መረብ አገልግሎት የተዘረጋለት ስለሆነ ኮምፒውተሩ ለስራ ዝግጁ ሲሆን አብሮ የዚሁ አገልግሎት ወዲያው ይጀምራል። ጎንበስ ብዬ ኮምፒውተሩ መስኮት የታችኛው ቀኝ ጠርዝ ላይ ስመለከት የበይነ መረብ ግንኙነት መቋረጡን የሚያመለክት X ምልክት አየሁ። Connection የለም እንዴ አልኳት።
ጠዋት ነበረ፣ አሁን ተቋርጧል ማለት ነው
አለችኝ። አይ ቴሌ ብዬ ወንበር ላይ ደገፍ አልኩና የሚጨሰው ጨጓራዬን የበለጠ አብሽቆ ጸጥ ለማድረግ እባክሽን ቡና አስመጪልኝ አልኳት። የቴሌ ኔትወርክ ለወትሮም ቢሆን ዓላማው ደንበኛን ማስደሰት ሳይሆን ማበሳጨት ይመስል ትንሽ ቆይቶ መስመሩ እንደተለቀቀና ኮምፒውተሩ ከበይነ መረብ ጋር እንደተገናኘ አመለከተኝ። የመረጃ መፈለጊያ ሞተር ከፈትኩና የማይታዩ ጽሑፎች እንዴት እንዲታዩ ማድረግ ይቻላል የሚለውን ቃላትና አረፍተ ነገሮችን እያቀናጀው እንዲፈልግ አደረግኩ። ከብዙ ሙከራ በኋላ በልዩ የብርሃን ኃይል ከመጠቀም በተጨማሪ የሎሚ ወይም ደግሞ የሆምጣጤ ጭማቂ ጽሑፉ ላይ በማፍሰስ በሞቃታማ ነፋስ በማድረቅ እንዲታይ ማድረግ እንደሚቻል ተረዳሁ። ኮምፒውተሬንና ቢሮዬን እንኳን ሳልዘጋ መኪናዬን አስነስቼ ወደ ገበያ በረርኩ። ባህር ዳር መሀል ከተማ የሚገኝ ሰብል፣ አትክልትና ፍራፍሬ ወደሚሸጥበት ተራ ሄድኩኝ። ከችኮላ የተነሳ መኪናዬን መሀል መንገድ ላይ አቁሜ ነው ወደ አትክልት ተራ አመራሁት። መንገድ ዳር ድንች፣ ሽንኩርት፣ ሌላም የጉሊት ከሚሸጡ መካከል አንዲት ልጃገረድ ሎሚ ደርድራ ተመለከትኩ። ሎሚ ይሸጣል የኔ እህት አልኳት።
አዎድ ጋሽዬ፣ ብቻ አሁን ሎሚ ስለጠፋ ተወዷል።
እና ንግግሯን ሳላስጨርሳት ሁለቱን አነሳው።
ያው ተወዷል፣ ምን ማድረግ ይቻላል? 1 ብር ገብቷል
አለችኝ። 10 ብር አወጣሁና መልስ ሳልጠብቅ ወደ መኪና ሮጥኩኝ።
አረ ጋሽዬ መልስ አለ ጋሼ።
ብሰማትም እንዳልሰማ ዝም ብዬ ሮጥኩ። በገንዘብ የማልገዛውና በየጊዜው እየተንሸራተተ ያለው እድሜን ለማቆም እንደምሮጥ እርሷ ጨርሶ መች ገባት። ዳገት ላይ ስትራፕ እያደረገ ያለ አሮጌ ኒትሬ መኪና ለማቆም ጎማ ስር ታኮ ለማድረግ አሮጌ ቱታ ለብሶ እንደሚኳትን አውታንቲ ወይም ረዳት የሆንኩ መሰለኝ። ቤቴ ደርሼ ከአባ መዝገበ ስላሴ እጅ የተቀበልኩትን ብራና ጠረጴዛ ላይ በጥንቃቄ ዘረጋሁ። የባለቤቴን የፀጉር ማድረቂያ ሞቃታማ አየር እንዲያወጣልኝ አዘጋጀሁ። ሎሚውን በጣቶቼ ጫን ጫን እያደረኩኝ ካለፋው በኋላ መሀል ለመሀል በቢላዋ ቆርጬ ብራናውን በጥንቃቄ መቀባት ያዝኩ። በደንብ በሎሚው ካረጠብኩት በኋላ የፀጉር ማድረቂያውን ሶኬት ላይ ሰክቼ ለማስነሳት ቁልፉን ስጫን ጸጥ አለ። የፈጣሪ ያለ መብራት የለም እንዴ? ኡሁ ብሎ መጮህ አማረኝ። አይ መብራት ኃይል፣ አይ ቴሌ፣ የአባቴ አምላክ ብዬ የእርግማን ማዕት ለማውረድ ሳስብ ምን አሁን አሁን እኮ እርግማንም ምርቃት ምርቃትም እርግማን ሆኗል የሚል ሀሳብ ተሟገተኝ እና ረግሜ መመረቅ ስላልፈለግኩኝ ራሴን ይዤ ቁጭ አልኩኝ። ሲያንቆራጠኝ ቆይቶ ከ40 ደቂቃ በኋላ መብራት መጣ።
እንደገና ሎሚውን አፈረጥኩና ብራናውን እስኪርስ ቀባሁት። ከዚያም በማድረቂያው ቀረብ ራቅ እያደረግኩኝ ማድረቅ ያዝኩኝ። ትንሽ ቆይቶ ቢጫ መሳይ ቀለም ያላቸው ፊደላት መስመር በመስመር መታየት ጀመሩ። ልቤ በደስታ ዘለለ። ሙቀቱን እየጨመርኩ በሄድኩ መጠን ቁልጭ ያለ ጽሑፍ ታየኝ። ከቶ ለምን ይሆን ይህን ሁሉ ምስጢርና ጥበብ ከኛ የደበቃችሁት? አልኩኝ ይሰሙኝ ይመስል። ጽሑፉ ድጋሚ እንዳይጠፋብኝ በጥንቃቄ በሌላ ወረቀት ገለበጥኩ። ለማንኛውም ብዬ ደግሞ በአይፓድ ደጋግሜ ፎቶግራፍ አነሳሁት። ከዚያም በጥንቃቄ ብራናውን አጣጥፌ አስቀመጥኩና ወደ ዶክተር ክብረ በዓል ደወልኩ።
ወንድም ሲሳይ እንኳን ደህና ገባህ
አለኝ። ሁሌም ሲጠራኝ ወንድም ሲሳይ ብሎ ነው። አመሰግናለሁ አልኩትና አሁኑኑ ላገኘህ እፈልጋለሁ ትዕዛዝም ጭምር ነበረ።
በጣም ደስ ይለኛል። እንዲያውም የአቮካዶ ጭማቂ የሚጋብዘኝ ሰው እየፈለግኩ ነበረ።
ግድ የለም ግድ የለም፣ ዛሬ ጭማቂ ሳይሆን እንዳለ ዛፉንም ግዛልኝ ብትል እገዛልሃለሁ አልኩት።
አሃ፣ ዱባይ የተገኘ ነገር አለ ማለት ነው
አለ። የምንገናኝበትን ቦታ ተነጋግረን ወደዚያው አመራሁ። ዶክተር ክብረ በዓል እስካሁን በስራና በትምህርት አጋጣሚ ከማውቃቸው ሰዎች ለየት ያለ ስብዕና ያለው ሰው ነው። መካከለኛ ቁመት ያለው ሲሆን የሰውነት ቅርጹ ቀጥ ያለና ቀጭን ነው። አፍንጫው ሰልካካና ወፍራም ከንፈር ያለው ሆኖ ፍንድቅ ብሎ ባይስቅም ጥርሶቹ በአጋጣሚ ሲታዩ የወተት አረፋ ይመስላሉ። ጸጉሩ ግንባሩ ላይ በመጠኑ ገባ ገባ ያለ ሲሆን ከፊቱ ልጅነት ጋር የማይመጣጠን በዛ ያለ ሽበት አለበት። በተረፈ ከላይኛው ከንፈሩ ላይና ከአገጩ ላይ ከበቀለው ሞላ ያለ ጸጉር በስተቀረ ፊቱ ለስላሳና ፈገግታ የማይለየው የልጅ መልክ አለው። እድሜው እንደነገረኝ ከሆነ 40ዎች ውስጥ ነው። ከባህር ዳር ዩኒቨርሲቲ በባዮሎጂ ትምህርት የመጀመሪያ ዲግሪውን ካገኘ በኋላ ለድህረ ምረቃ ትምህርት ወደ አሜሪካ ተጉዞ ኦክላሆማ ስቴት ዩኒቨርሲቲ የማስተርስና የፒኤችዲ ዲግሪውን በማዕረግ ተመርቋል። በባዮሎጂ ሙያ ለተወሰኑ ዓመታት በዚሁ በኦክላሆማ ዩኒቨርሲቲ በፕሮፌሰርነት ሲሰራ ከቆየ በኋላ ወደ ሀገሩ መጥቶ መኖር በመፈለጉ ዩኒቨርሲቲው ባመቻቸለት የፕሮጀክት እድል ወደ ኢትዮጵያ መጥቶ ባህር ዳር መኖር ከጀመረ 3 ዓመታትን አስቆጥሯል። የድህረ ምረቃ ተማሪዎችን ማማከርና አልፎ አልፎ በባህር ዳርና ጎንደር ዩኒቨርሲቲዎች ኮርስ ከመስጠት ባለፈ አብዛኛውን ጊዜ የሚያሳልፈው በመስክ የምርምር ስራዎች በመስራት ነው። በዓመት አንድ ጊዜ ለአጭር ጊዜ ወደ ኦክላሆማ ስቴት ዩኒቨርሲቲ ይሄዳል። አልፎ አልፎ ወደ ተለያዩ ሀገሮችም የምርምር ስራውን ለማቅረብ ይጓዛል። ከኔ ጋርም የተዋወቅነው ሁለታችንም ካምፓላ ዩጋንዳ ላይ በተካሄደ የምርምር ጉባኤ ላይ በተገኘንበት ወቅት ነበረ። ማንኛውም ኢትዮጵያዊ ከሀገር ውጭ ሲታይ እንደሚያደርገው በፈገግታ ተጠራራን።
እንደምናለህ የኔ ወንድም፣ ክብረ በዓል እባላለሁ
አለኝ። ደህና እግዚአብሔር ይመስገን፣ እንደምናለህ፣ ሲሳይ እባላለሁ አልኩት። ኦ አለና ሙሉ ስሜን እስከ አባቴ ጠርቶ ሲያበቃ
አንተንማ በስራዎችህ በደንብ ነው የማውቅህ። በአብያተ ክርስቲያናትና ገዳማት ደኖች ላይ አይደል እንዴ የምርምር ስራን የምትሰራው?
አለኝ። አዎን ልክ ነው አልኩት።
የተወሰኑ ስራዎችህን አንብቤያለሁ። ከስነ ምህዳር ምልከታ አንጻር ተገቢ የምርምር መስክ ለይተሃል
አለኝ። እግዚአብሔር ይመስገን ሞክሬያለሁ አልኩት።
እኔም እንዳንተው የባዮሎጂ ስነ ምህዳር ባለሙያ ነኝ። በቅርቡ ነው ወደ ኢትዮጵያ መጥቼ መኖር የጀመርኩት። ለስራ ያቀድኩትም እንደ አጋጣሚ አንተ በምትሰራበት የሰሜን ምዕራብ ክልል ነው
አለኝ። በጣም ደስ ይለኛል፣ አብረን ብዙ ስራ እንሰራለና አልኩት። እጁን በደንብ ጨብጦ በዚህ መልኩ ትውውቃችን ኡጋንዳ ጀምሮ ይኸው ባህር ዳር ቀጥሎ ዋና አማካሪና ጓደኛዬ ለመሆን በቃ። የመስክ የምርምር ስራዎችን በጋራ እንሰራለን። ወደ ተለያዩ ሀገሮችም አብረን ሄደንም እናውቃለን። እየቆየን በሄድን ቁጥር በወዳጅነታችን በጣም ተጠቃሚና ደስተኛ በመሆኔ በተቻለኝ መጠን ቶሎ ቶሎ ላገኘው እጥራለሁ። ከኔ ጋር ያገኘው መልካም ነገር ስለመኖሩ እርግጠኛ ባልሆንም እርሱ አልፎ አልፎ
ወንድም ሲሳይ ዛሬ አንገናኝም
ይለኛል። ይሁን እንጂ በሰንበት ቀንና በአበይት በዓላት አግኝቼው አላውቅም። ተንቀሳቃሽ ስልኩም አይመልስም። የት ሄዶ እንደነበር በጠየኩት ቁጥር የሚሰጠኝ መልስ ግን
የማርያም ብቅል ልፈጭ ሄጄ
ይለኛል። አንተ ደግሞ በበዓላትና በሰንበት ነው እንዴ የማርያም ብቅል የምትፈጨው ስለው
ምን አለበት ልጇ እኮ የበዓላት ጌታ ነው
ይላል። የትም ቦታ ብቀጥረው ይመጣል። ሆቴል ወይም መናፈሻ ሄደን የማዘዙን ቅድሚያ ለእኔ ይሰጣል። ከዚያም እኔ ያዘዝኩትን
ግሩም ምርጫ ነው
ይልና እርሱም ያዛል። ማንኛውም መጠጥ ሲቀርብለት እምቢ አይልም። ብቻ ግን ከአንድ በላይ አይጠጣም። ከደገመ ንጹህ ውሃ ነው ማለት ነው። እንዲህ የሚል የተለመደ አባባል አለው። Take always not more than one። መርሁን ብወድለትም እንዳለ ለመውሰድ ስለቸገረኝ እኔ ደግሞ "Take always, not more than two" ብዬ ከአቅሜ ጋር አገናዝቤ መመሪያ ለማድረግ ሞክሬያለሁ። መሽቀርቀርና መብለጭለጭ አይወድም። ይሁን እንጂ በአግባቡ ታጥቦ የተተኮሱ ልብሶችን ይለብሳል። የነተበና የወየበ ልብስ አይለብስም። ንጽህናውም ይጠበቃል። እናም ሁልጊዜ አብሮት ለመሆን የማይከብድ የማይቀልም ሰው ነው። ስለ ሃይማኖት ብዙ አያወራም። ድርጊቱና ፍልስፍናውን ላስተዋለ ግን በጥብቅ የሃይማኖት መርህ የሚኖር ለመሆኑ ጥርጥር የለውም። መተዋወቃችን እየጠነከረ ሲሄድ ቤቴ ወስጄ ከባለቤቴና ከልጆቼ ጋር አስተዋወቅኩት። በደስታና በአክብሮት የተቀበለው ይመስላል። አንድ ቀን ከኔ ቤት ቆይተን ስሸኘው፣ እኔ የምልህ ዶክተር ክብረ በዓል፣ አንተስ መቼ ነው ግን ባለቤትህና ቤትህን የምታስተዋውቀኝ? አልኩት። ፈገግ አለና
የመልስ ምት መሆኑ ነው
አለኝ። አንተ ደግሞ አትቀልድ።
እሺ እንዳልክ በቅርቡ አስተዋውቅሃለሁ
አለኝ። በሚቀጥለው ቀናት ጥያቄን ለማስቀየስ ቢሞክርም በውዴታ ግዴታ ወደ ቤቱ ወሰደኝ። ጣና ሐይቅን እንዲያሳዩ ተደርገው ኪራይ ቤቶች አስተዳደር ድርጅት ባሰራቸው አፓርትመንቶች ውስጥ ሁለተኛ ፎቅ ላይ ወደሚገኘው መኖሪያ ቤቱ ወሰደኝ። ቤቱ መኝታ ቤትም ሳሎንም ሆኖ የሚያገለግል አንድ ክፍል፣ ጣናን በደንብ የሚያሳይ በረንዳ፣ መታጠቢያ ቤትና አንድ መዝጊያ የሌለው ዘመናዊ የምግብ ማብሰያ ክፍል አለው። ክፍሉ ሲከፈት ደስ የሚል መዓዛ ያለው ሲሆን አንድ ጥግ ላይ 1 ሜትር ስፋት ያለው በአግባቡ የተነጠፈና የራስጌ መብራት ያለው አልጋ፣ መጽሐፍት በአግባቡ የተደረደሩበት ሸልፍ፣ አንድ የተቆለፈ የልብስ ማስቀመጫ የሚመስል ቁም ሳጥን፣ መሃል ለመሃል ላይ አራት ወንበሮች ያሉት ሰፊ ጠረጴዛ ይታያሉ። በአንድ ጥግ ደግሞ የሙያ መሳሪያዎቹ በስርዓት ተደርድረዋል። ከዛ በተቃራኒው ባለ ጥግ ደግሞ የሚያምር የአበባ ምንጣፍ ግድግዳውን ተጠግቶ ወለል ላይ ተነጥፏል። በቃ ከዚህ የተረፈ ቤቱ ዕቃ የለውም። ቴሌቪዥን፣ ሶፋ ምናምን ፈጽሞ የለም። ቤት ውስጥ ብቻውን እንደሚኖር ወዲያው እርግጠኛ ሆንኩኝ። ባለቤትህን ይዛት አልመጣህም እንዴ? አልኩት በመገረም።
አላመጣኋትም
አለ ወደ ቤት እየገባ። ዴ እዚህ ለመኖር እኮ የወሰንክ መስሎኝ ነበረ።
አዎን ብዬሃለሁ።
ታዲያ ተለያይታችሁ እንዴት ይሆናል? አልኩ። ዝም ብሎ ወጥ ቤት ውስጥ ይንጎዳጎድ ጀመረ። ማምጣት አለብህ፣ አለበለዚያ እኮ ከባድ ነው። ፈገግ አለና
አትመጣም
አለኝ። እንዴት? ለምን?
ስለሌለች ነዋ
አለ አሁንም ፈገግ ብሎ። እንዴት ነው ስለሌለች ማለት?
ሚስት ስላላገባሁ ሚስት የለኝም፣ ስለዚህ አትመጣም
አለ አሁንም ፈገግ ብሎ። ታዲያ እንዲህ ብለህ አትናገርም በግልጽ? አልኩት እንደመቆጣት ብዬ።
እንዴ መጀመሪያ ነገር አንተ ማግባት መች ጠየቅከኝ? በቃ እድሜን ብቻ አይተህ ማግባት እንዳለብኝ ፈርደህ ሚስት እንዳለኝ አስረግጠህ ልተዋወቃት ትለኛለህ
አለ በሙሉ ፈገግታ። እንዴት በዚህ እድሜ ትቀልዳለህ ብዬ ላስብ እኔ?
አለማግባት መቀለድ ነው እንዴ?
ታዲያ እድሜ ቆሞ ይጠብቅሃል?
አርጅቼ ሚስት እንዳላጣ ሰጋህ እንዴ?
ባዮሎጂስት አይደለህ እንዴ? ማግባት እኮ ልጅ መውለድ፣ ማሳደግ፣ ለቁም ነገር ማብቃት ያካትታል። እናም አቻ የሆነችን ወላድ ሚስት ለማግኘት እድሜ ወሳኝ ነው።
እድሜ ችግር የማይሆንባት ሚስት እፈልጋለሁ፣ አትጨነቅ
አለ ኮስተር ብሎ። እንዴት?
በቃ ሳረጅ የበለጠ የምመቻት ሚስት አገኛለሁ፣ አትስጋ።
በል አትቀልድ። ለባለቤቴ ላማክራትና ክብሯን የጠበቀች በእውቀት የምትቀራረቡ እህት ፈልገን እንድርሃለን። ራስን አዘጋጅ አልኩት።
እንደ ፊታውራሪ መሸሻ አንገቴን ይዘህ በግድ ልትድረኝ ነው እንዴ?
አለና
ለማንኛውም አያስፈልግም
አለ ኮስተር ብሎ።
ለእኔ የምትስማማኝ ሚስት መርጬ ጨርሻለሁ።
ኦ ይሄማ ግሩም ነገር ነው። እና ምን ትጠብቃለህ?
ጥሩ ባል መሆን መቻሌን እስካረጋግጥ ድረስ።
መቼ ነው ያሰብከው?
ግድ የለም ቀኑ ሲደርስ እነግርሃለሁ። እስከዚያው ግን ይህ ርዕስ እስከ ዝርዝር አጀንዳው በዚህ ይዘጋ
አለና እጁን አፉን በመሸሸጊያ አለና እጁን በአፉ መሸርገጊያ መልክ አዘግቶ አሳየኝ። ከዚያ በኋላ ስለ ትዳርና ሚስት አንስቼበት አላውቅም። የሙያ ስራ ካልሆነ በስተቀረ የግል ኑሮውን ለመጠየቅ እፈራለሁ። እኔ ግን ሁሉንም የከበደኝን ነገር ለሚስቴ ከምነግረው ውጪ እዘገዝግለታለሁ። ንግግሩ ከባድ ነው። ሕሊናን የሚሸረክት ነገር ሊናገር ይችላል። ግን በቁጣና በግልፍተኝነት አይደለም። ምክንያታዊ ሆኖ ስለሚናገር የመሟገት አቅም ይሰልባል። ሲጽፍም ጠንከር ያሉ ቃላትን ይጠቀማል። ለምሳሌ አንድ ጊዜ በእርሱ ፕሮጀክት ወጪ የሩዋንዳን የአፈርና ውሃ ጥበቃ ስራ ልምድን ለመጎብኘት ሄደን ስንመለስ አውሮፕላኑ አዲስ አበባ ለማረፍ ሲሞክር የትራፊክ መጨናነቅ እንዳለ ስለተነገረው ይህንኑ ለተሳፋሪው ገልጾ አዲስ አበባ ሰማይ ላይ ይዞር ጀመረ። ዶክተር ክብረ በዓል ማስታወሻውን አውጥቶ መጻፍ ጀመረ። አውሮፕላኑ አርፎ ሆቴል ይዘን በረንዳ ላይ አረፍ እንዳለን መጻፉን ቀጠለ። በቃ አቁም፣ አትደብረኝ አልኩት።
አይ ብዙ አይደለም፣ ልቋጨው ብዬ ነው
አለና ትንሽ ቆይቶ እውነትም ማስታወሻውን አጥፎ አስቀመጠ። ሳብ አድርጌ የጻፈውን አነበብኩት። እንዲህ ይላል። አይ አዲስ አበባ፣ ባህታዊ ነኝ ባይ ከዲጄ ጋር፣ የሚያነፋ ሀብታም ከመናጢ ድሃ ጋር፣ ቀማኛ ከለጋስ ጋር፣ ማይም ከምሁር ጋር፣ ቪላን ከጎጆ ቤት ጋር መሳ ለመሳ ማኖር የቻልሽ ምትሃታዊ ከተማ፣ ቆሻሻና ጽዳት፣ ዳንስና ሱባኤ፣ ዘፈንና ሙሾ፣ ትዕግስትና ትዕቢት ጎን ለጎን አድርገሽ ምስጢር የተደበላለቀብሽ እንቆቅልሽ ከተማ፣ መንታ ልጆች ወልደሽ አንዱን ክንድሽ ላይ አንተርሰሽ ፍትፍት እያዋጥሽው ሎሽን እየቀባሽ ስታቀማጢው፣ ሌላውን ልጅሽን ደግሞ ከቅርጭጭታ እግርሽ በታች ጥለሽ የመሶብ ጥራጊ እንኳን ስትነፍጊው ቅር የማይልሽ ጉራማይሌ ከተማ፣ ለታናናሽ እህቶችሽ ርኅራሄ የሌለሽ፣ ከቀበሌ እስከ ፓርላማ፣ ከቲያትር ቤት እስከ ግብርና ሚኒስቴር፣ ከወህኒ ቤት እስከ ቆንጽላ ጽሕፈት ቤት፣ ከእህል ጎተራ እስከ ባሩድ ጎተራ፣ ከላንቲካ እስከ ፋብሪካ፣ ከባጃጅ እስከ ባቡር፣ ከማዕከላዊ እስከ ብሔራዊ፣ ሁሉን ለያዝ ባይ ሁሉን ለኔ ባይ ስስታም ከተማ፣ እንደ ስምሽ በየቀኑ የምታብቢ ቢሆንም የአበባሽ መዓዛው ከኢትዮጵያዊነት ይልቅ ምዕራባዊነትን ሲያውድ፣ ከቻይና እስከ ዱባይ ከአውሮፓ እስከ አሜሪካ እየቃረምሽ የተለቀለቅሽው የዘመናዊነት ቅባት ፊትሽን አበልዞ ጠረንሽን ያስከረፋው ፈጣሪ ማስተዋሉን ይላክልሽ። የተገባሽ የእናቴ የወገብ መቀነት የራሷ ላይ አክሊል ትሆኚ ዘንድ ይላል። በጣም ተገርሜ እንዴ አዲስ አበባን አትወዳትም እንዴ አልኩት።
ለምን እንደዚህ አልክ? ይህ ጽሑፍ የጥላቻ ይመስላል እንዴ?
እኔ እንጃ ይመስላል።
አዲስ አበባን የምጠላበት ምንም ምክንያት የለኝም። እንዲያውም በምቾት ከምታስተናግዳቸው ሰዎች ውስጥ አንዱ ነኝ። በውስጧ መኖር ብፈልግ ድሎትን የምትነሳኝ አይመስለኝም።
እንዴ ታዲያ ለምን እንደዚህ ጻፍክ?
አዲስ አበባ በጣም ታስገርመኛለች፣ ታሳዝነኛለችም። እናም ስሜቴን የጻፍኩት። ከዚህ በላይ ግን ለጊዜው ላብራራልህ አልፈልግም
አለኝና ማዶ ማዶ ያይ ጀመረ።
Rana TV.